የዓለምን ፖለቲካ ይዘውሩታል የምዕራቡ ዓለም ሀገራት። ከምዕራቡ ዓለም ሀገራት ቡድንም ቁንጮ ሆና ቆይታለች አሜሪካ። ለዚያም በተባበሩት መንግስታት ድርጅት፣ በዓለም አቀፉ የገንዘብ ተቋም IMF እና በዓለም ባንክ ድምጿ በውሳኔዎች ውስጥ ሁሉ ጎልቶ ይሰማል። ይህ ሁኔታ ያልተዋጠላቸው በመልክዓ ምድራዊ ስፋታቸው፣ በህዝብ ብዛታቸውና በፈጣን ምጣኔ ሀብታዊ እድገታቸው ተወዳዳሪ የሆኑ ሀገራት ተሰባስበው ይህ ወደ አንድ አቅጣጫ ያመዘነ የዓለም ስርዓት መቆም አለበት ሲሉ መወጠን ጀመሩ። ውጥኑ አንድ እርምጃ ፈቅ ሲል ብሪክስን መሰረቱ። ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካ የመሰረቱት The Global South ጥምረት ነባሩን የዓለም ብቸኛ የልዕለ ሀያል ስርዓት ያስደነገጠና የወደፊቱን የዓለም ስርዓት ሊመራ የሚችል ቡድን እንደሆነ ይነገርለታል። ብሪክስን በቅርቡ የተቀላቀሉትን ሀገራት ሳይጨምር ጥምረቱ 40 በመቶውን የዓለም ህዝብ ይይዛል። አምስቱ ሀገራት በጋራ ያላቸው ምጣኔ ሀብታዊ አቅም ደግሞ ከዓለም ኢኮኖሚ 26 ከመቶውን ይሸፍናል። ይህም ጥምረቱን ከፍተኛውን የዓለም ህዝብ፣ መልክዓ ምድር፣ የእድገት ምጣኔና የዓለም ምርት ድርሻን የያዘ ትልቅ ህብረት አድርጎታል። ዓለም አቀፍ ተደማጭነትንና ዓለም አቀፍ ተጽዕኖ ፈጣሪነትን ከማሳደግ ባሻገር የእድገት አማራጮችን የሚያሰፋ፣ ኢኮኖሚያዊ ትብብሮችን ለማጠናከር በር የሚከፍት መሆኑ እውን ሆኗል።
Brazil, Russia, India, China, and South Africa, a group of countries with fast growing economies that are expected to dominate the world by 2050.
ፍትሐዊ ዓለም አቀፍ የኃይል አሰላለፍ እንዲኖር በማለም የተመሰረተው ብሪክስ 32% የሚሆነውን የዓለም ኢኮኖሚ የጥቅል ምርት አቅም በእጃቸው ያደረጉ ሀገራት ያሉበት ስብስብ ነው። ይህ ስብስብ ራሱን የቻለ አዲስ የልማት ባንክ ያቋቋመ ሲሆን ኢትዮጵያን ጨምሮ 22 ሀገራት ይህንን ስብስብ ለመቀላቀል ጥያቄ ቢያቀርቡም ጥምረቱ በነሐሴ 2015 ዓ.ም በደቡብ አፍሪካ ጆሃንስበርግ ባካሄደው 15ኛ የመሪዎች ጉባኤ ኢትዮጵያ ይህንን ጥምረት መቀላቀሏ ይፋ ተደርጓል። ኢትዮጵያ ይህንን የዓለም ተገዳዳሪ ኢኮኖሚ ለመቋቋም የተመሰረተውን የብሪክስ ጥምረት የመቀላቀሏ ዜና ሲሰማ በርካቶች ይዞት ስለሚመጣው የኢኮኖሚ እድገት ለውጥ ተስፋው ከፍ ያለበትና ትልቅ የዲፕሎማሲ ድል ሆኖ የተመዘገበበት ሆኗል።
ይህ group እያደገ ከመጣ በኋላ ከ40 የማያንሱ ሀገራት ብሪክስን ለመቀላቀል ፍላጎት አሳይተዋል። ከነዚህ ውስጥ ስድስት ሀገራት በአሁኑ መመዘኛ አሟልተው የብሪክስ አባል መሆን ችለዋል። ይህ ለኢትዮጵያና ለኢትዮጵያ ሕዝብ ብሎም ለአፍሪካ ትልቅ ኩራትና የዲፕሎማቲክ ድል ነው።
ከእያንዳንዱ የብሪክስ አባል ጋር በመገናኘት ጥበብና ብቃት የተሞላበት ስራ በመሰራቱ መጨረሻ ላይ አገሮቹ really በኢትዮጵያ ይዞታ፣ በኢትዮጵያ ቁመና ላይ እምነት ጥለው ኢትዮጵያ በአባልነት እንድትቀላቀል መወሰን ችለዋል።
ሆኖም ኢትዮጵያ ጥምረቱን ለመቀላቀል ያቀረበችው ጥያቄ አሁን ተቀባይነት ያገኝ እንጂ ቀደም ብሎ ለዓመታት የነበራት ህልምና ይህንን ለማሳካትም የተደረጉ ጥረቶች ከዛሬ የጀመሩ አይደሉም። ይህ ስኬት ከዓመታት በፊት የተወጠነ የብዙ ትጋቶች ውጤት ለመሆኑ ከዛሬ 13 ዓመት ገደማ በፊት ጠቅላይ ሚኒስትር አብይ አህመድ ያደረጉት ንግግር ያስታውሰናል።
የዓለም ኢኮኖሚ መልኩን ቀይሯል። ከዚህ በፊት የዓለም ኢኮኖሚ የሚመራው US፣ ዩሮ በሚባሉ ሀገራት ነው። ምዕራብ አውሮፓና አሜሪካኖች ናቸው የዓለምን ኢኮኖሚ የሚመሩት። አሁን ይህንን power share የሚያደርግ ኃይል ተፈጥሯል። ብሪክ የሚባል ብራዚል፣ ሩሲያ፣ ህንድና ቻይና።
ለኢትዮጵያ የዚህ ቡድን መቀላቀል ሚናን ከተወጡ አበይት ጉዳዮች መካከል ኢትዮጵያ በታሪኳ በቅኝ ያልተገዛች የነጻ ሕዝቦች መኖሪያ መሆኗ፣ ቀደምት ዓለም አቀፍና አህጉር አቀፍ ድርጅቶች መመስረት የመሪነት ሚና መጫወቷ እንዲሁም በበርካታ ዓለም አቀፍ ጉዳዮች ላይ የተጫወተችው ሚና የራሱ አስተዋጽኦ እንዳለው ይነሳል። ኢትዮጵያ በተለያዩ ውስጣዊ ተግዳሮቶች እያለፈች ቢሆንም ከሰሃራ በታች ያስመዘገበችው ፈጣን ኢኮኖሚያዊ እድገት ቡድኑን እንድትቀላቀል ከፍተኛ አበርክቶ ተወጥቷል። ኢትዮጵያ ብሪክስን መቀላቀሏ ዲፕሎማሲ አቅምን የሚያሳድግና ተጨማሪ ገበያን የሚያሰፋ እንደሚሆን ይታሰባል። የዘርፉ ምሁራንም ኢትዮጵያ ቡድኑን መቀላቀሏ የፋይናንስ ምንጭ አማራጮችን ለማስፋት ትልቅ ፋይዳ እንዳለው ሲያነሱ ይደመጣሉ።
ኢትዮጵያም ቀላል የምትባል ሀገር አይደለችም። ቀላል የህዝብ መጠን የላትም። በቀጠናው ከፍተኛ የሆነ ኢኮኖሚ ያላት ሀገር ነች። ለስብስቡ የምታመጣው ነገር አላት፣ ከስብስቡ የምትጠቀመው አለ። ከሁሉም በላይ ግን ኢትዮጵያ የምትጠቀመው ከአንድ bloc ጋር ከዚህ በፊት እንደነበረው ታስራ የምትቆይበት የለም። እሷ በምትመርጠው፣ እሷ በምትፈልገው መንገድ ኢኮኖሚዋን ለማሳደግ ደጋፊዎችን የምታገኝበት፣ ያቀዳቻቸውን እቅዶች የሚደግፏት በፋይናንስ የሚያግዟት አማራጮችን የምታሰፋበትን ከፍተኛ እድል የሚፈጥር ስለሆነ ብሪክስ ውስጥ የሚኖረን ተሳትፎ በቀላሉ የሚታይ አይደለም።
ኢትዮጵያ ይህንን ስብስብ መቀላቀሏ በዓለም አቀፍ ደረጃ ያላትን ተሰሚነት ከማሳደግም በላይ የተለያዩ የመሰረተ ልማት ፕሮጀክቶች በ New Development Bank በኩል ፋይናንስ እንዲደረጉ ያስችላል። በተጨማሪም በብሪክስ አባል ሀገራት መካከል የሚኖረው የንግድ፣ የባህልና የፖለቲካ ቁርኝት የላቀ ደረጃ ላይ የሚገኝ በመሆኑ ኢትዮጵያም የዚህ ስብስብ አባል መሆኗ ዲፕሎማሲያዊ ተጽዕኖዋ የበለጠ የሚያሳድገው እንደሚሆን ይጠበቃል።
ሀገራችን በዓለም አቀፍ የፖለቲካ መድረክ፣ የኢኮኖሚ መድረክ ተሰሚነቷ እና ተጠቃሚነቷ ከፍ እንዲል የተደረገበት ወቅት ነው ብሎ መናገር ይቻላል። ስለዚህ ከዲፕሎማሲና ከዓለም አቀፍ ግንኙነት አንጻርም በጣም ትላልቅ ተጽዕኖች የተፈጠሩበትና ውጤቶችም የተገኙበት ወቅት ነው ብሎ መናገር ይቻላል።
ኢትዮጵያ በአፍሪካ ቀንድ ያላትን ብሔራዊ ጥቅም ከማስጠበቅ አኳያም የብሪክስ አባልነት የራሱ ሚና ይኖረዋል። ኢትዮጵያ ያላትን ሰፊ የልማት አቅም ይበልጥ እንደሚያጠናክረው ተስፋ የተጣለበት ይህ የብሪክስ ጥምረት ሀገሪቱ የብሪክስ አባል መሆኗ የኢኮኖሚ ልማትና የፋይናንስ ትብብርን ለማስፋት ትልቅ አቅም እንደሚፈጥር ታምኖበታል።